የጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተሰወረው ቀመር ይፋ ወጣ። የኢትዮጵያና የኤርትራ ትንሣኤ። ሊቁስ ወዴት ተሰወረ? ጊዜው እንደ ኢትዮጵያ አቆጣጠር 2011 ዓመተ ምህረት ነበር። ወደ ኤርትራ ስጓዝ ለመጎብኘት ከጓጓሁላቸው ገዳማትና ቅዱሳት መካናት በተጨማሪ በበጋ ወቅት የሚያካፋው ዝናብ ከሁለት አጋምሶ የሚዘንብባትን የዋርካ ዛፍ ማየት ነበር። ይህቺ ዛፍ ደብረ ቢዘን በተባለው ከጥንት ጀምሮ የአቡሻህርና የቀመር ትምህርት እንደ ውሃ በሚጨለጥበት ገዳም ውስጥ እንደምትገኝ በታሪክ አንብቤያለሁ። ለአንድ ሳምንት ባደረግኩት ቆይታ በተለያየ ጊዜ ወደ ገዳሙ የገቡ ኢትዮጵያውያን መናንያንን አግኝቼ ነበር። አብዛኛዎቹ የአቡሻህርን የቁጥር ትምህርት ለመማር እንደመጡ ለምናኔ የቀሩ ሲሆኑ፣ ብዙዎቹ ደግሞ ወደፊት ለሚመጣው የኢትዮጵያና የኤርትራ ትንሣኤ በከፍተኛ ጥንቃቄ እየተሰሩ ላሉ የምርምር ስራዎች ከፍተኛ አስተዋጽኦ የሚያደርጉ ናቸው። ከገዳሙ ውስጥ ያገኘኋቸው ኢትዮጵያውያን ሊቁ እንደ ግብራቸውን አንስተው አይጠግቡትም። ስለ እሱ ስራዎችና ስለ ሀገሩ ያለውን ምኞትም በሰፊው ሲነግሩኝ ሰነበቱ። ሊቁ እንደ ግብራቸው ወንበር ሳይዘረጋ ጉባኤ ተክለው ካስተማሩት በላይ ሊቅነቱ ጎልቶ የወጣው ያለ ምክንያት አልነበረም። ከአንድ ምስጢራዊ ቦታ በስውር ተወስዶ በዚያ ካሉት ስውራን አባቶች ጋር ከተገናኘ በኋላ እንደሆነም ነገሩኝ። ከዚህ በተጨማሪ ለማንም እንዳይናገር ቃለ መሐላ ፈጽሞ የጀመረውን የቀመር ትምህርት በአንድ ስውር ዋሻ ውስጥ ሲያጠናቅቅ የኢትዮጵያ ቅጽበታዊ እድገት በአቡሻህር የቁጥር ትምህርት የሚል አንድ መጽሐፍ አዘጋጅቶ ምስጢራዊና ሀገር ወዳድ ለሆኑ ኢትዮጵያውያን በድብቅ ያድል እንደነበር ተደረሰበት። መጽሐፉ ስለ ልዩ ልዩ ከዋክብት መውጫና መግቢያ፣ ስውር ፕላኔቶችን ስለማሰስ፣ ስለ ስነ ከዋክብት፣ ወደ ሰማይ ለሚደረግ ማንኛውም በረራ የትኛውን ወቅት መመረጥ እንዳለበትና በዓለም ላይ የሚከሰቱ ልዩ ልዩ ክስተቶች መነሻቸው ምን እንደሆነ የሚያብራራ ነበር። ሊቁ እንደ ግብራቸው አለቃ ገብረሐና የተፈላሰፉበትን የአቋቋም ትምህርት በጉንጩ ከመያዙ በተጨማሪ ለአገር የነበረውን ፍቅር በቃላት የሚገለጽ አልነበረም። ጎንደር በነበረበት ሰዓት ከመንግሥት ሥራው በተጨማሪ ከአንድ ምስጢራዊ ዋሻ አሁን በሕይወት ከሌሉ ሊቅ ጋር ጀምሮት የነበረው የመጠቀ ምርምር ኢትዮጵያን ከመታደጉ አልፎ ያደጉ ሀገራትን ሳይቀር ስጋት ላይ የሚጥል ነበር። አሁን ላይ በቤተ ክርስቲያኒቱና በአገሪቱ ያለውን የሊቃውንት ፍልሰትም ለማስቆም ያለመ እንደነበርም ይነገርለታል። የሁለቱ ሊቃውንት ሐሳብ ጊዜው ደርሶ የቀመር አቡሻህር ምስጢራዊ አሰራር ኢትዮጵያ ውስጥ ከመዘርጋቱ በፊት ኢትዮጵያውያንና ትውልደ ኢትዮጵያውያን የሚሳተፉበት አንድ ግዙፍ የምርምር ማዕከል መክፈት ነበር። ይህን አሰራር ለመዘርጋት ከአንድ ስለ ኢትዮጵያ በስውር ከሚሰራ አገር በቀል ማህበር ጋር ተስማምተው ፍጻሜ ላይ ቢደርሱም እቅዳቸውን ከግብ ላይ ማድረስ አልቻሉም ነበር። ይህን እንቅስቃሴያቸውን ይከታተሉ የነበሩ ሰዎች ሊቁ እንደ ግብራቸውን በኢትዮጵያ የሰሜኑ ክፍል ሲያስሩት አብረዋቸው የሰሩ የነበሩትን ሊቅም ኢትዮጵያ በሞት አጣቻቸው። በወቅቱ ሁለቱ ሊቃውንት ላዘጋጁ ስልጠና ከአገሪቱ የተለያዩ ክፍሎች የተጠሩ ኢትዮጵያውያንም ለሕይወታቸው ስለሰጉ ወደ ምናኔው ዓለም ቢሄዱ ኢትዮጵያ በቀመር አቡሻህር ለሁሉም ዓለም ጎልታ የምትታይበት ጊዜ ቅርብ እንዲሆን በመስራት ላይ ናቸው። ማዕከሉ 4፣ 8 እና 12 ቁጥሮችን መሰረት በማድረግ የምርምር ስራ እንዲጀምርበት ታስቦ የነበረ ሲሆን ቁጥሮቹ በአቡሻህር ስሌት ያላቸውን ሳይንሳዊና ይሆናሉ ተብሎ የማይታመኑ የድንቅ ፈጠራዎችን ውጤት በቅርብ ጊዜ በተጨባጭ የሚያሳዩም ነበሩ። ሁለቱ ሊቃውንት ለዚህ ማዕከል የጥናት መነሻ እንዲሆኑ ከስውራኑ ተቀብለው ያመጧቸው ግብዓቶችም ብዙ ነበሩ። ከጥናቱ በተጨማሪም በህዋ ላይ ለሚደረግ ጥናታዊ አሰሳ ከቦታ ቦታ በስውር መንቀሳቀስ የሚቻልበትንና ከእይታ ውጭ ሆነው የሚበሩበትን ቀመራዊ ስርዓት ከስውራኑ በስጦታ ተቀብለው ነበር። ይህን ስራ በሚገባ ይወጣሉ ተብለው ከኢትዮጵያ የተለያዩ ክፍሎች ለተመረጡ ሊቃውንት በመምህር እንደ ግብራቸው የተጀመረው ስልጠና በውጭና በሀገር ውስጥ ኃይሎች በተቀናበረ ሴራ እንዲመክን ተደረገ።
እንደ ግብራቸውም ወደማይታወቅ እስር ቤት ሲወሰድ ኢትዮጵያ ውስጥ ሊጀመር የነበረው የምርምር ማዕከልም በውጥን ቀረ። እንደ ሊቁ እንደ ግብራቸው የአቡሻህርን የቀመር ትንታኔ የሚያውቅ አንድ ኢትዮጵያዊ ቢገኝ ጎንደር ከፋሲል ግንብ ስር ያለው ሀብት ብቻ ለኢትዮጵያ በቂ ነበር። ጣሊያኖች ጎንደር ላይ በተደጋጋሚ ስውር ጥናት የሚያደርጉት በ1928 ዓ.ም. ኢትዮጵያን ሲወሩ በፋሲል ግንብ ዙሪያ የሰፈሩት የቤተ መንግስቱን መሰረት ስር ለመቆፈር የጀመሩት በከንቱ አልነበረም። ቤተ መንግስቱን የማፍረስ ዓላማ ኖሯቸውም አልነበረም። ምኞታቸውም ከዚያ ውስጥ የተቀበረውን ኢትዮጵያዊ ሀብትና ምስጢራዊ ቀመር ማግኘት ነበር። አልሳካላቸው ያለው መላ ዘመናቸውን ስለ ኢትዮጵያ ከሚደክሙ ስውራን በደረሳቸው ማስጠንቀቂያ እንደሆነ ይታመናል። እኔም በደብረ ቢዘን ገዳም ለአንድ ሳምንት ባደረግኩት ቆይታ ከዚያ የሰማሁትን የቀመር ምስጢር ለማወቅ ቆርጬ ተነሳው። የቀመሩን ምስጢርም ለመረዳት ስራዬን አሃዱ ብዬ ጀመርኩኝ። ሰላም ይኑረን፣ ተስፋን አንጣ። ውዴ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። የአገር ሰው ዲማ ወደሚገኘው የመጽሐፍ ትርጓሜ ትምህርት ቤት ከመጣ አንድ ሳምንት አልፎታል። በዚህ አንድ ሳምንት ቆይተው ያስጨነቀው ሐሳብ እንዳለ ፊቱ ያሳብቅበታል። ብዙውን ጊዜም የሚያሳልፈው ከቤተ ክርስቲያኑ በስተ ምስራቅ በኩል ብቻውን በመቀመጥ ነው። ባለባበሱ የቆሎ ተማሪ ለመምሰል ቢሞክርም በድሎት እንደኖረ ሰውነቱ ይመሰክራል። የአገር ሰው የመጽሐፍትን ትርጓሜ ለመማር እንደመጣ ከአንዳንድ ተማሪዎች ጭምጭምታ ቢሰማም ለምን እንደመጣ ግን ደፍሮ የጠየቀው የለም። ጤና ይስጥልኝ አልኩት። አንድ ቀን ከጥጉ በመቀመጥ አብሮ ይስጠን እንደምን አሉ አለኝ ከመቀመጫው እየተነሳ። አረ በእግዜር አልኩት እንዲቀመጥ በእጄ በማመላከት። ከየት መጥተው ነው ስል ለስለስ ያለ ጥያቄ ያቀረብኩለት። ከዚሁ ነው አለኝ አፉን በፎጣ ውስጥ እንደሸፈነ። ከዚሁ ማለት ከዲማ ነው ወይ አልኩት። አይ አይደለም ከኢትዮጵያ ብሎ መለሰልኝ። ከኢትዮጵያ መሆኑንማ ፊቱ ይመሰክራል እኮ ከየትኛው አገር እንደሆኑ ለማወቅ ፈልጌ ነው እንጂ አልኩት። ደግሞ የተማሪ ምን አገር አለው ከኢትዮጵያ ውጭ አለኝ በፎጣ ውስጥ ፈገግ እያለ። ሀገር ስሉት ኢትዮጵያ ውስጥ ሆኖ ጎጃም፣ ጎንደር፣ ሸዋ፣ ወሎ፣ ትግሬ ከሚባሉት ሀገራት ከየትኛው እንደሆኑ ለማወቅ ፈልጌ ነው አልኩት። ተማሪ የትም ቦታ ብሄድ ሀገር እንጂ ብሔር የለውም። አንተ የጠራሃቸው አካባቢዎችም በአንዲት ሀገር ውስጥ ያሉ ብሔሮች ስለሆኑ ሀገር ተብሎ አይጠሩም፣ ክፍለ ሀገር እንጂ። ለእንደኔ አይነቱ ተማሪ ደግሞ በእነዚህ ቦታዎች ሲዘዋወር በሁሉም አካባቢ ከወላጅ በላይ የሚንከባከብ ቤተሰብ አለው። ኢትዮጵያ ውስጥ ወላጆች ከልጃቸው በላይ የሚንከባከቡት ማንን እንደሆነ ታውቃለህ? የቆሎ ተማሪ ነው። ምክንያቱም ሀገር እንጂ ብሔር የለውምና። ኢትዮጵያውያን ልጆቻቸውን ሲያሳድጉ በትርፍ ጊዜያቸው እያስተማሩ በትርፍ ጊዜያቸው ስራ እያሰሩ ነው። የቆሎ ተማሪን ግን ሙሉ ጊዜውን ለትምህርት ሲያውል ስራ እንዲያግዝ አያስገድዱትም። ገበሬውም ነጋዴውም የመንግስት ሰራተኛውም ካገኘው እያካፈለ በነፃ ነው የሚያስተምረው። እኔም አሁን ሰውነቴ እንዲለምልሞ ብታየኝ ከገበሬ በሚገኝ ቁራሽ እንጀራ ተምሬ ከዚህ ደረጃ የደረስኩ ሰው ነኝ። ከወላጆቼ ጋር ከኖርኩት ከኢትዮጵያ ሕዝብ ጋር የኖርኩት፣ በአንድ አካባቢ ከኖርኩት በምድረ ኢትዮጵያ እየዞርኩ የኖርኩት ይህ ምስኪን ሕዝብ የረዳኝ የመገበኝ ይበልጣል። በትንሹም ቢሆን የዘመናዊውን ትምህርት ስማርም ከዘመዶቼ ጋር ሆኜም አይደለም፣ በቆሎ ትምህርት ቤት ሳለሁ ነው። አገር እንጂ ብሔር የለኝም፣ ሁሉም ኢትዮጵያዊ ቤተሰቤ ነው ያልኩ ስለዚህ ነው አለኝ። እኔም ቀበል አድርጌ እውነት ነው፣ እኛም እንግዳ ሰው ስናገኝ ሀገር ወዴት ነው ብሎ መጠየቅ ልማድ ሆኖብን ነው እንጂ እርሱ ያሉትን በተግባር አድገንበታል አልኩኝ። ሁሉም ሰው እርሶ እንዳሉት ተንከባክቦ ነው ያስተማረን። አንድም ቀን ብሔር ወዴት ነው ብሎ ጠይቆን አያውቅም። ኢትዮጵያውያን መሆናችን በመልካችን ጠንቅቆ ያውቀናል። በእርግጥ አሁን ላናግሮት የፈለግኩት አንድ ነገር ነው። ከመጡ ጀምሮ በትካዜ ውስጥ ሆኖ ነው የማዩት። የተቸገሩበት ጉዳይ ካለ እንድንረዳዳው ለማለት ነው። ጭንቀት ደግሞ ለሌላ ሰው ሲያጋሩት ይቀላል ይባላል አልኩት ወደ ዋናው ሐሳቤ በመመለስ። አዎ ችግሬ በቀላሉ የማይፈታ ነው። ያጣሁት ሀብት ወይንም እውቀት አይደለም፣ ሰው ነው አለኝ። ኢትዮጵያ ውስጥ እንደ ሐሳብ የሚሆንልህን ሰው ለማግኘት ብዙ ዓመታትን መፈለግ ይኖርብሃል። ያን ለማድረግ ደግሞ ትዕግስት አጣው። ያሰብኩትን ለመስራት አንድ ደቂቃ በከንቱ እንድትባክንብኝ አልፈልግም። ተማርኩ የሚል ሰው ያለውን እውቀት አገሩን ካልጠቀመበት ምንም ትርጉም የለውም ብዬ አስባለሁ። ኢትዮጵያ ውስጥ ብዙ ሰዎች መንፈቀ ዕድሜያቸውን በትምህርት ያሳልፋሉ። ነገር ግን ለምን እንደሚማሩት አያውቁትም። እንዲህ አይነት ሰዎች እውቀታቸው የሚጠቅማቸው ለሕይወት ታሪካቸው ብቻ ነው። እኔ ደግሞ ያለችኝን እውቀት በተግባር ማሳየት እንዳለብኝ ፍላጎት ያለኝ ሰው ነኝ። ይህ እሳቤ ነው በየቀኑ ሰላም የነሳኝና ፊቴን እንደ ደመና ያጨለመብኝ አለኝ። እውነት ነው። በዚህ ዘመን ሁላችንም ፈልገን ያጣነው ሰው ሰራሽ ቁስ ባይኖርም ለቆመበት ዓላማ ታማኝ የሆነ ሰው ማግኘት ግን ከባድ እየሆነ መጥቷል አልኩት። እኔም በሐሳቡ እንደምስማማበት እየገለጽኩለት፣ በእርግጥ አጉልቶ የሚያሳየን መነጽር ስለጠፋ እንጂ ለቆመበት ዓላማ ፍንክች የማይል ብዙ ሰው ነበር። ያን ሰው ነው ፈልጎ ማግኘት ያቃተን። ለመሆኑ ምን አይነት ሰው ነው ፈልጎ ያጡት አልኩት፣ ምን አይነት ሰው እንደሚፈልግ ለመረዳት። የፈለግኩት የግሌን ሳይሆን ስለ ሀገር የማስበውን ሐሳብ የሚጋራልኝ፣ ከራሱ ጥቅም የሀገሩን የሚያስቀድም፣ ካስፈለገም እስከ ሕይወት መስዋዕትነት ዋጋ የሚከፍል ሰው ነው። በተለይ ያለንን ጠቃሚና ጎጂ ጥበብ ለይቶ ማወቅ የሚችልና ጠቃሚውን ጥበብ ይዞ ለሀገሩ የሚሰራ ቢሆን ደስ ይለኛል። የምሰራው ስራ ከዚህ ጋር የተያያዘ ስለሆነ በአንድም በሌላም መንገድ የጥበብ መጽሐፍትን ጥቅምና ጉዳት እንዳውቅ እድል ፈጥሮልኛል። ለዚህም ነው በግሌ የሚጠቅመኝን ስራ ትቼ ሀገሬን ወደሚጠቅም ስራ መሰማራት የፈለግኩት አለኝ። ምንድን ነበር ከዚህ በፊት የሚሰሩት አልኩት፣ ሊቀጥል ያሰበውን ሐሳብ በማቋረጥ። ስራዬ ከተለያዩ ሀገራት የሚመጡ የውጭ ሀገር ዜጎችን ማስጎብኘት ሲሆን በተጨማሪም በግለሰብ እጅ የሚገኙ ጥንታውያን የጥበብ መጽሐፍትን እያፈላለኩ ለውጭ ሀገር ተመራማሪዎች መስጠትና ዳጎስ ያለ ገንዘብ መቀበል ነበር። በማስጎብኘት ከምሰራው ይልቅ በዚህ በኩል የማገኘው ገቢ በርካታ ነበር። እነዚህን የጥበብ መጽሐፍት ለማግኘት በምሰጠው ዳጎስ ያለ ጉርሻ ብዙ ጥበባትን ያለ ድካም ማግኘት ችዬ ነበር። እነዚህ ጥበባት ከመድኃኒት ቅመማ ጨረቃ ላይ እስከ ማረፍ ድረስ በልዩ ልዩ እውቀት የተቀመሙ ናቸው። በእኛ ኢትዮጵያውያን ዘንድ የጥንቁልና መጽሐፍት እየተባሉ ቢጠሩም ያላቸው ጥቅም ግን እኛ ከምናስበውና ከምንናገረው በላይ ነው። ነጮቹ ከኔም በፊት ሆነ በኋላ የወሰዷቸውን ጥበባት የተጠቀሙበት በጣም ጥቂቱን ነው። በጽሑፉ ስብስብነት ምክንያት ገና ውስጠ ምስጢሩ አልገባቸውም። እነዚህን የጥበብ መጽሐፍት ባሉበት ጥቅም ላይ መዋል የሚቻልበት አጋጣሚም ብዙ ነበር። ግን ይህን በተግባር ለመሞከር ከራሱ በፊት አገርን የሚያስቀድም ሰው ያስፈልጋል። ይህን ጥበብ ወደ ዘመናዊ ለመለወጥ ነው የሚያግዘኝ ሰው ፈልጌ ያጣሁት አለኝ። ሁለተኛው ደግሞ የአቡሻህርን፣ የሄኖክን፣ ሌሎችንም ቀመራት በሚገባ ማጥናት እፈልጋለሁ። መፈለግ ብቻ ሳይሆን ስራውን ጀምሬ በጥቂት ውጤታማ ሆኜበታለሁ። ዛሬ ላይ ነጮቹ በዚህ ሰዓት፣ በዚህ ወር፣ በዚህ ደቂቃ የፀሐይ ግርዶሽ ይከሰታል፣ በዚህ ቦታ ዝናብ ይዘንባል፣ በእንዲህ አይነት ቦታ ከፊል ደመናማ ይሆናል፣ ድርቅ ይከሰታል፣ እንዲህ አይነት ከዋክብት ይታያሉ እያሉ ሲናገሩ የንዴት እንባ ይተናነቀኛል። ምክንያቱም ይሄ ጥበብ አሁን ድረስ በሌሎቹ ዓለማት ትምህርቱ እየተመናመነ ቢሄድም ኢትዮጵያ ውስጥ ባለው ሐሳበ ተወን ወይንም ደግሞ የበልግና የድርቅ ክስተት የሚታወቅበት ቀመር አቡሻህር አሁንም ድረስ ኢትዮጵያ ውስጥ አለ። ልዩነቱ የኛው ቀመር በዘመናዊ መንገድ አለመቅረቡ ብቻ ነው። ስለዚህ ይህንን ቀመር ወደ ዘመናዊ አሰራር ለመለወጥ የዚህ ቀመር እውቀት ያለው፣ ከነጮቹ ልምድ የቀሰመና ለሀገሩ የመስራት ፍላጎት ያለው፣ ምስጢር ጠባቂ፣ ለቆመበት ዓላማ ፍንክች የማይል፣ ለሀገሩ ሲሰራ ሕይወቱን መስዋዕት ለማድረግ ዝግጁ የሆነ ትክክለኛ ኢትዮጵያዊ ሰው ፈልጋለሁ አለኝ። መልካም ነው። የዛሬው ቀጠሯችን የጻድቃን ቀጠሮ ይመስለኛል አልኩት ፈገግታ በተሞላበት ገጽታ። እርሱ ያነሷቸውን ሁለት ሐሳቦች እኔም ሳላስባቸው ውዬ አድሬ አላውቅም። የአቅም ማነስ ስላለብኝ እንጂ በምችለው ሁሉ አቋሙን ለመጋራት ዝግጁ ነኝ። አይጠቅምም እንጂ የሚጠቅም ከሆነ ለሀገሬ ዛሬውኑ ብሞት ለነፍሴ አልሳሳም። ነገር ግን ቅድም ባነሷቸው ሁለት ሐሳቦች የምንቸገር ይመስለኛል። ስለ እጽዋት ምርምርና ስለ አቡሻህር ቁጥር። እኔም ከዚህ በፊት አቡሻህርንና ሌሎችን የቀመር ትምህርቶችን የመማር ፍላጎት ነበረኝ። ሰው ማግኘት ስላልቻልኩኝ ነው እንጂ። አሁን አሁን ትምህርቱ እየጠፋ ስለመጣ እሱን ለማግኘት ሳንቸገር አንቀርም። ሁለተኛ የእጽዋት ምርምር ማዕከል ከፍተን ስራ ስንጀምር በህብረተሰቡ በኩል ሊመጣ የሚችለውን ተጽዕኖ እንዴት እንደምንቋቋመው ብናስብበት ጥሩ ይመስለኛል። ምክንያቱም ኢትዮጵያ ውስጥ እንኳን ስለ መድኃኒት ቅመማና ስለ እጽዋት ምርምር በአደባባይ መስሪያ ቤት ከፍተህ ስትሰራ፣ ቅጠል ቆርጠ ወደ አፍንጫም ስታስጠጋ ስም ማን ሊባል እንደሚችል የምታጣው አይመስለኝም። ይህ ተቃውሞ የሚበረታው ደግሞ የቆሎ ተማሪ ሆነ ስትሰራው ነው። ዩኒቨርሲቲ ውስጥ የሜዲሲንና የፋርማሲ ተማሪዎች አይጥንና ዝንጀሮን ሲገፉ ቢውሉ ስማቸው ዶክተር ነው። አንድ የቆሎ ተማሪ ግን ይህንን ሲያደርግ ቢታይ መጠሪያ ስሙ ጠንቋይ ነው የሚባለው አልኩት። ብቻ አብረኸኝ ለመስራት ዝግጁ ሁን እንጂ እሱ አንተን አያሳስብህም አለኝ። ትምህርቱ ጠፍቷል ለማለትም የሚያስደፍር መረጃም የለም። አልጠፋም። ኢትዮጵያ ውስጥ ጠፍቷል የሉም የሚባሉት ሁሉ እውነት የጠፉ እንዳይመስሉ አልጠፉም። የጠፋው የግል ጥቅም ሳያሸንፈው ኢትዮጵያን ማገልገል የሚችል ሰው ነው። የአቡሻህር ትምህርት ኢትዮጵያ ውስጥ ላለመጥፋቱ ምን ማረጋገጫ አለ አልኩት በንግግሩ መሃል ጣልቃ ገብቼ። እኔ ረጅም ጊዜን ያሳለፍኩት እንዲህ አይነት ሙያ ያላቸውን ሰዎች በመፈለግ ነው። በዚህ የሥራ ቆይታዬ ኢትዮጵያ ውስጥ ምን እንዳለና ምን እንደሚሰራ፣ የሚያስፈልጋት ምን እንደሆነም ሳጠና ነው የቆየሁት። አንተም ጠፍተዋል ያልካቸው የአቡሻህር መምህራንም ከየትኛው ገዳም እንዳሉ እስከተደበቁበት ዓላማ ድረስ መረጃው አለኝ። እኔ ያጣሁት አብሮኝ የሚሰራ ሰው ብቻ ነው። እሱ ነው እኔን የሚያሳስበኝ አለኝ። ሁለተኛው ሐሳብም ቢሆን ይህን ያክል የሚያሳስብ ጉዳይ አይደለም። እውነት ነው፣ ተነክቶ የማያውቅን ሐሳብ ስትነካና እንዲህ አይነት ሥራ ስትጀምር ለጊዜው ጠንቋይ ተብለ መጠራት የማይቀር ነው። ውጤታማ ስትሆን ደግሞ ስም ይቀየራል፣ ማለት ዶክተር ተብለ በክብር ትጠራለ። ምንጊዜም አንተ መልካም ነው ያልከውን ሐሳብ ስትጀምረው ሁሉም ሰው ላይወድልህ ይችላል። ኪሳራም ትርፍም እንዳለ በማሰብ ውጤቱ ላይ አተኩረ ከሰራ ደግሞ ተቃዋሚ ደጋፊ ይሆናል አለኝ። በምወዳት አገሬ ምዬ ሐሳቡን ለመጋራት ቆርጬ መነሳቴን ገለጽኩለት። ሌላ ጊዜ ለመገናኘት በቀጠሮ ልንለያይ ስንል ሐሳቤን ስለተጋራኸኝ አመሰግንሃለሁ። በዚህ አቋምህ ከጸና በሚቀጥለው ቀጠሯችን ለረጅም ጊዜ የሰበሰብኳቸውን ውድ የጥበብ መጻሕፍት አሳይሃለሁ ብሎኝ ተለያየን።
ሀብትና ንብረት ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ፣ ለማየት